ዕብራውያን ምዕራፍ 1 ቁጥር 14 ላይ ብርሃነ ዓለም ቅዱስ ጳውሎስ ሁሉም መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን ይላል። ይሄንን የቤተክርስቲያናችን የአራተኛው መቶ ክፍለ ዘመን ሊቅ የነበረው ቅዱስ ዮሐንስ አፈወርቅ ዕብራውያንን በተረጎመበት Homily 3 ላይ ምን አለ? እንዲህ ይለናል። They are servants of the Son of God። They are ያላቸው መላእክት የወልደ እግዚአብሔር የኢየሱስ ክርስቶስ አገልጋዮቹ ናቸው ይላል። የእግዚአብሔር አገልጋዮቹ ናቸው ካለ በኋላ ብዙ ጊዜ እኛን ለመራዳት፣ ለእኛ ጉዳይ፣ እኛን ለማገዝ ቅዱሳን መላእክት ይላካሉ። And ይልና minister to our salvation ይላል። የእኛን ድህነት ለማሳለጥ፣ ለማገዝ፣ ለመራዳት ይላካሉ። Minister to our salvation ነው የሚለው። ይሄ ምልጃ እኮ ብቻ አይደለም። ይሄ ቅዱስ ሚካኤል እንደዚህ ይሄን ችግሬን ቀረፈልኝ፣ እንደዚህ ያደረግ፣ ቅዱስ ሚካኤል እንደዚህ ተራዳኝ፣ አማለደኝ ብቻ እኮ አይደለም። ቅዱስ ሚካኤል አማላጄ ነው፣ ተራዳኝ፣ አገዘኝ ብቻ እኮ አይደለም። Minister to our salvation የድህነታችን አጋዥ ናቸው። Minister to our salvation ነው የሚለው። ያ ብቻ አይደለም። መላእክት እንዴት አድርገን ማሰብ እንዳለብን ቀጠል አድርጎ ዮሐንስ አፈወርቅ and so ካለ በኋላ they are parents in service with us ይላል። ቤተሰቦች ናቸው ከኛ ጋር። እኛ የምናገለግለው አገልግሎት፣ መንፈሳዊ አገልግሎት ቅዱሳን መላእክት ባዕድ ሳይሆኑ፣ ሌላ አካላት ሳይሆኑ ለምናገለግለው መንፈሳዊ አገልግሎት ምንድን ናቸው? Parents ናቸው፣ ቤተሰብ ናቸው። በአንድ ሰው ንስሐ መግባት በሰማይ መላእክት ዘንድ ደስታ ነው እንዳለው ቤተሰብ ናቸው። እኛ በንስሐ ስንመላለስ፣ እኛ በጽድቅ ስንመላለስ፣ እኛ ድህነታችን ስንፈጽም ቅዱሳን መላእክት ቤተሰቦች ናቸው፣ ከእኛ ጋር አብረው አሉ ነው የሚለው። ይህ የሚናገረው ዮሐንስ አፈወርቅ ነው። የቦዘኔ ትምህርት ታዲያ የማን ነው? ሄርማስ እረኛው ምን አለ? የመጀመሪያው መቶ ክፍለ ዘመን አባት የሆነው ሄርማስ እረኛው ደግሞ I prayed አለ፣ እጸልያለሁ፣ የንስሐ መልአክ ወደ ሆነው መልአክ እጸልያለሁ አለ። መልአኩም መለሰልኝ ገለጠልኝም ጭምር ይላል። ከዛ እዛ ላይ ይላል but you፣ ሄርማስን ነው you የሚለው፣ having been strengthened by the holy angel፣ ብርታትን ጥንካሬን በቅዱሱ መልአክ አገኘ። ሄርማስ ምን አገኘ? በቅዱሱ መልአክ፣ በእግዚአብሔር መልአክ ብርታትን አገኘው፣ ጥንካሬን አገኘው። አይ ማበርታት ማጠንከር ብቻ ደግሞ እንዳንል ምን ይላል ቀጥሎ? And having obtained from his much intercession፣ ከሱ ምልጃን ብዙ አገኘው። ሄርማስ እረኛው የመጀመሪያው መቶ ክፍለ ዘመን አባት ነው። በነገራችን ላይ ሄርማስ የጻፈው መጽሐፍ ሄራኔስ የተባለው የቤተክርስቲያናችን አባት Against Heresies፣ መድፈነ መናፍቃን በተባለው መጽሐፉ book 4 ላይ chapter 20 verses 2 ላይ የሄርማስን መጽሐፍ scripture ብሎ ጠቅሶት እናገኛለን። ሄራኔስ እኮ ነው እኛ ሄሬኔዎስ ብለን የምንጠራው። ሄራኔስ የቅዱስ ፖሊካርፐስ ደቀ መዝሙር ነው። ፖሊካርፐስ ደግሞ የዮሐንስ ወንጌላዊ ደቀ መዝሙር ነው። እና ሄራኔስ ይላል የሄርማስን መጽሐፍ scripture ብሎ mention አድርጎ ይጠቅሳል። ተመልከቱት ምን እንደሚል። ስለዚህ ምን ብሎ ተናገረ? ከመልአኩ ብርታትን ጥንካሬን አገኘው። ያ ብቻ አይደለም፣ የተሰወረ ሚስጥር ጭምር ገለጠልኝ። ሚስጥርን ጭምር ገለጠልኝ መልአኩ። የምፈልገው ሚስጥር ራሱ፣ የምፈልገውን ቃለ እግዚአብሔር ራሱ ተርጉሞ ይነግረኛል፣ ይገልጽልኛል መልአኩ ይላል። ታዲያ የቦዘኔ ትምህርት ያዘው ማለት ነው። ይሄ አበው ትምህርት አይደል? ሄርማስ እኮ የመጀመሪያው መቶ ክፍለ ዘመን አባት ነው። ከዚህ ትምህርት ውጭ ያለ በሙሉ የቦዘኔ ትምህርት ይባላል። እኛ ግን በቅዱሳን አባቶቻችን ትምህርት ውስጥ ስላለን አማናዊ ትምህርት ይዘን እንገኛለን። ከዚህ ውጭ የሚያስተምር ግን አንተ እንዳልከው የቦዘኔ ትምህርት ነው። ትንቢተ ዳንኤል ምዕራፍ 9 ቁጥር 21 ተመልከት። 9:21 እስከ 22። ገናም በጸሎት ስናገር አለ ቅዱስ ዳንኤል ነው ነብዩ። ገና በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ። ይሄ ድርሳነ ገብርኤል አይደለም። ይሄ የሚናገረው መጽሐፍ ቅዱስ መጽሐፍ ቅዱስ። ገብርኤል እየበረረ መጣ፣ በማታም መስዋዕት ጊዜ ዳሰሰኝ። ማን? ገብርኤል። ምን አለው? አስተማረኝም። ማንን? ዳንኤልን። እኛን እኮ አይደለም። ፊቱን ወደ ምስራቅ አዙሮ ወደ እግዚአብሔር በመጸለይ የማይታማው ቅዱስ ዳንኤል ገብርኤል መጥቶ አስተማረኛል። አስተማረኝ፣ ከዛስ ተናገረኝም። ማስተማርና መናገር ብቻ ነው አይደለም። አስተማረኝም ተናገረኝም ካለ በኋላ ዳንኤል ሆይ አለ። ገብርኤል እኮ ነው ያለው። ጥበብንና ማስተዋልን እሰጥ ዘንድ አሁን መጥቻለሁ አለው። ጥበብና ማስተዋል መስጠት የሚችል ማን ነው? እግዚአብሔር አይደለም? ግን መጽሐፍ ቅዱስ ይናገራል። ይሄ ድርሳነ ገብርኤል ተጽፎ ቢሆን ኖሮ ጸረ ወንጌል ነው፣ ጸረ መጽሐፍ ቅዱስ ትሉ ነበር። ይሄ ግን ድርሳነ ሚካኤል አይደለም። ይሄ ድርሳነ ገብርኤልም አይደለም። ይሄ መጽሐፍ ቅዱስ ነው። አስተማረኝ፣ ተናገረኝ። ምን አለው ከዛ? ዳንኤል ሆይ ጥበብንና ማስተዋልን እሰጥ ዘንድ መጥቻለሁ። ስለዚህ ቅዱሳን መላእክት ጥበብንም ማስተዋልም ይሰጣሉ። ከማ ዘንድ ተልከው ግን? ከእግዚአብሔር ዘንድ ተልከው። ኦርቶዶክሳዊ ትምህርቱ ታዲያ ይሄ አይደል? ጸሎቴን አሳረገልኝ ብቻ እኮ አይደለም። በማታ መስዋዕት መጥቶ እኮ ጸሎቴን አሳረገልኝ ብቻ እኮ አይደለም ያለው። ዳሰሰኝ እኮ ብቻ አይደለም ያለው። አስተማረኝ እኮ ነው ያለው። ተናገረኝ እኮ ነው ያለው። ዳንኤል ሆይ ጥበብና ማስተዋል እሰጥ ዘንድ መጥቻለሁ። ከማ ዘንድ? ከእግዚአብሔር ዘንድ። በማን ፍቃድ? በእግዚአብሔር ፍቃድ። ማ? ገብርኤል። ምን ለማ? ለዳንኤል። እኛ የመጽሐፍ ቅዱስ ቃልን የምንቀበል ኦርቶዶክሳውያን እውነተኛ የእግዚአብሔር ቃል ነው፣ እውነት ነው። ለዳንኤል ጥበብን ማስተዋልን የሰጠ ሊቀ መልአኩ ቅዱስ ገብርኤል ለእኛም ጥበብን ማስተዋልን ይሰጠን ዘንድ አማላጅነቱ ቃል ኪዳኑ ከሁላችን ጋር ትሁን። እመቤታችን ቅድስት ድንግል ማርያም በተመለከተ ደግሞ ሜቶዲዮስ የተባለው አባት ደግሞ ስለ እመቤታችን ስለ ቅድስት ድንግል ማርያም ሲናገር Oration on Simon and Anna በተባለው መጽሐፉ ላይ therefore ይላል። ስለዚህ we pray ask you the most excellent among women ወደ አንቺ እንጸልያለን። ይህን የሚናገረው አይዞ አፄ ዘርዓ ያዕቆብ አይደለም። ይሄ የተነገረው በ14ኛው መቶ ክፍለ ዘመን አይደለም። ይሄ የተናገረው ኢትዮጵያዊ ሊቅም አይደለም። ይሄን የተናገረው የሆነ ገዳም ያለ ደብተራም አይደለም። ይሄን የተናገረው ሜቶዲየስ ነው። Oration on Simon and Anna የተባለው መጽሐፍ ላይ ተመልከት። We pray፣ pray ብቻ እኮ ask ነው ያለው። እጠይቃለሁ ማንን? The most excellent among women፣ ከሴቶች ሁሉ ልዩ የሆነችዋን ድንግል ማርያምን አንቺን ወደ አንቺ ጸልያለሁ። ከሴቶች ሁሉ ልዩ ወደ ሆነችዋ መልአኩ ቅዱስ ገብርኤል ብሏት የለ? ከሴቶች ተለይተሽ የተባረክሽ ነሽ ብሏት የለ? ከሴቶች ተለይተሽ ልዩ ለሆንሽው ቅድስት ወደ አንቺ እጸልያለሁ ይላል። ሜቶዲየስ ነው የተናገረው። ከገድላት ድርሳናትም አይደለም ይሄ። በግዕዝ ካሉ የቤተክርስቲያናችን መጽሐፍ ሲጠቀስ የደብተራ የመተተኛ ምናምን ብላ ብላ የምትሉትን በእንግሊዝኛም ሲነገር በእንግሊዝኛ ሲጻፍስ ታምኑ ይሆን? ኢትዮጵያውያን ሊቃውንትን ስታንቋሽሹና ስትሳደቡ የምትሉ ሰዎች የውጭ ጸሐፍቶች የቀደምት ቤተክርስቲያናችን አባቶች ሲናገሩ ታምኑ ይሆን? የምታምኑስ ከሆነ ይሄ ነው። ዝቅ ብሎ ይላል ራሱ ሜቶዲየስ፣ O Holy Mother of God፣ አንቺ ቅድስት ወላዲተ አምላክ ሆይ remember us፣ እባክሽን አስቢኝ። Remember us፣ አስቢን። ሜቶዲየስ ነው የሚናገረው። በአራተኛው መቶ ክፍለ ዘመን የነበረ አባት ነው ሜቶዲየስ። ጎርጎሪዎስ ደግሞ እንደዚህ ይላል። ጎርጎሪዎስ ዘእንዚናዙ Oration 17 ላይ ጎርጎሪዎስ ዘእንዚናዙ እንደዚህ ይላል። May you፣ እንትናን ነው ቆጵሪያኖስን፣ look down from above፣ ከላይ ሆነህ እኛን ተመልከት። እንግዲህ ቆጵሪያኖስ በሕይወተ ስጋ በዛን ጊዜ አልነበረም፣ በአጸደ ስጋ አልነበረም። ጎርጎሪዎስ ዘእንዚናዙ የተባለ አባት ትምህርት 17 ላይ፣ Oration 17 ላይ አንተ ቆጵሪያኖስ ሆይ ከላይ ሆነህ ወደ ታች ተመልከት ይላል። ወደኛ በትህትና ተመልከት። አንደበታችን ከአፋችን የሚወጣው ቃላችን ሕይወታችንን ምራ። ጎርጎሪዎስ ነው የሚናገር ይሄንን። ጎርጎሪዎስ ኢትዮጵያ አይደለም።
የአራተኛው መቶ ክፍለ ዘመን አባት ነው። አንደበታችንን ከአፋችን የሚወጣው ቃል ሕይወታችንን ጭምር ምራ ይልና የተቀደሰ የሆነውን ይሄንን ክቡር የሆነውን የተቀደሰውን መንጋም ጠብቅ፣ ሕዝበ ክርስቲያኑን ጠብቅልን። በምኑ? በቃል ኪዳኑ። በቅድመ ሥላሴ ቆመህ ደስ የምታሰኝበትን ምልጃህን አታቋርጥ፣ አትተው ይላል። ቆመህ ማለት ለቅዱሳን መቆም ምልጃ ነዋ። ሙሴና ሳሙኤል በፊቴ ቢቆሙ ማለት ላይ ነው። ቢቆሙ ማለት ቢያማልዱ። አብርሃም ቆሞ ነበር ሲል ምን ለማለት ነው? አማልዶ ነበር ነው የሚለው። አብርሃም ለሰዶሙ ሰዎች አማለደ እኮ ነው የሚለው። ቆሞ ነበር ማለት አማልዶ ነበር። ስለዚህ መቆም ለቅዱሳን ማማለድ ነው። አብርሃም ለሰዶም ሰዎች እንደለመነው እንዳማልደው intercede ነው የሚለው። አማለደ። መቆም ለቅዱሳን ማማለድ ነው። ስለዚህ አንተ ቆጵሪያኖስ ሆይ በቅድመ ሥላሴ ፊት ቆመህ የምታማልደው መቆምህን ምልጃ ይቀጥል አያቋርጥ ይላል። ይህ የሚናገረው ጎርጎርዮስ ዘእንዚናዙ ነው። ታዲያ የቦዘኔ ትምህርት ያለው ማን ነው? ጎርጎርዮስ ዘኑሲስ ደግሞ Sermon on Ephraim Syrian ላይ እንዲህ ይለናል። ኤፍሬምን እኮ ነው። ኤፍሬም ሆይ you are standing at the divine altar in heaven፣ በሰማያዊው በመለኮታዊው በእግዚአብሔር መሰዊያ በሰማይ ቆመህ ያለህ አንተ ኤፍሬም ሆይ ይላል። ምን አርግ? ሁላችንንም አስበን፣ bear us all in remembrance፣ ሁላችንም አስበን የኃጢአታችንም ይቅርታና የዘላለም ፍሬ እንድናፈራ ለምንልን። ስርየተ ኃጢአትን የኃጢአት ስርየትንና ይላል መንፈሳዊ ፍሬን እንድናፈራ ለምንልን ይላል። ቅዱሳን በአጸደ ነፍስ አትለውም ታዲያ? ጎርጎሪዮስ ዘኑሲስ ነው ይሄን የተናገረው። ከቤተክርስቲያን ትምህርት የወጣ ታዲያ ምኑ ነው? ታዲያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ምን አደረገች? በእግዚአብሔር ዙፋን ፊት የሚቆመውን ኤፍሬም ቅዱስ መሆኑን አምኖ፣ በእግዚአብሔር ዙፋን ፊት ያለ ሕያው ቅዱስ መሆኑን አምኖ ጎርጎርዮስ ዘኑሲስ ኤፍሬምን እኮ ነው ሶርያዊ፣ ስለኛ ለምንልን አስበን የኃጢአት ስርየት እንድናገኝና መንፈሳዊ ፍሬ እንድናፈራ ለምንልን ነው የሚለው። ይህን የሚናገረው ጎርጎርዮስ ዘኑሲስ ነው። የአራተኛው መቶ ክፍለ ዘመን አባት ነው። አፄ ዘርዓ ያዕቆብን ያስጀመረው እንደዚህ ዝክር መዘከር፣ በቅዱሳን ስም ማማለድ፣ በአጸደ ነፍስ ያማልዳሉ የሚለው የውሸት ነው። ከየት መጣ ይሄ? ጎርጎርዮስ ዘእንዚናዙ ቆጵርያኖስን ሲማጸን አማልደኝ ለምነልን ሲለው በሕይወተ ሥጋ ያለን ነው? በአጸደ ሥጋ ያለውን ነው? በአጸደ ነፍስ ያለውን እኮ ነው። ጎርጎርዮስ ዘእንዚናዙ፣ ጎርጎርዮስ ዘኑሲስ የአፄ ዘርዓ ያዕቆብ ዘመዶች ናቸው። ታዲያ ከነዚህ ሁሉ ትምህርቶች ማጠቃለያ በኋላ የቦዘኔ ትምህርት ማን ነው? የቦዘኔ ትምህርት የማን ነው? ሊቀ መላኩ ቅዱስ ሚካኤል አንተና መሰሎችህ ያላችሁበትን የተሳሳተ በአንተ አነጋገር የቦዘኔ ትምህርት ውስጥ ተዘፍቀው ያሉትን በቃል ኪዳኑ ይታደግልን። የባህራንን የሞት ደብዳቤ ወደ ሕይወት የቀየረ፣ ቅድስት አፎሚያን ከዲያብሎስ ፈተና የጠበቃት ቅዱስ ሚካኤል እኛም እንደናንተ ካለ ከቦዘኔ ትምህርት ይጠብቀን፣ በቃል ኪዳኑ ይታደገን። አማላጅነቱ በእኛም በኢትዮጵያም በሀገራችን እንዲሁም በዓለም ላይ ጸንቶ ይኑር ለዘላለሙ አሜን። ሁላችንም ከነማህተባችን ለክብሩ ሞት ያብቃን። ወስብሐት ለእግዚአብሔር።
ሲደግፈኝ ክንዱ በዘመኔ ምልጃው ሲጠብቀኝ እያለፈ ቀኔ እየመራኝ በብርሃኑ ፋና ሚካኤል መንገዴን አቀና። ዓይኑ ዘርግብ ዓይኑ ኦ ሚካኤል ታየ በብርሃኑ ሲማልድ ሲማጸን በፊቱ እግዚአብሔር አየን በምሕረቱ። ከመላኩ ክንፍ የተነሳ ምድር አበራች አበራች፣ ጸጋና ክብሩ ሆኗት የምስራች።
ኃያል ኃያል ከመላእክት ክብሩ የገነነ ሊረዳን የመጣው ቅዱስ ሚካኤል ነው። እያጽናና ፍጹም ከድካሜም ስጠራው ተፈውስ ዳንኩ ከሕመሜ። ሊመግበኝ ለተራብኩት መና ደረሰልኝ ሚካኤል ገናና። ዓይኑ ዘርግብ ዓይኑ ኦ ሚካኤል ታየ በብርሃኑ። ሲማልድ ሲማጸን በፊቱ እግዚአብሔር አየን በምሕረቱ። ከመልአኩ ክብር የተነሳ ምድር አበራች አበራች። ጸጋና ክብሩ ሆኗት የምስራች። ኃያል ኃያል ከመላእክት ክብሩ የገነነው ሊረዳን የመጣው ቅዱስ ሚካኤል ነው። እያጽናናኝ ፍጹም ከድካሜ ስጠራው ተፈወስ ዳንኩኝ ከሕመሜ። ሊመግበኝ ለተራብኩት መና ደረሰልኝ ሚካኤል ገናና። ዓይኑ ዘርግብ ዓይኑ ኦ ሚካኤል ታየ በብርሃኑ። ሲማልድ ሲማጸን በፊቱ እግዚአብሔር አየን በምሕረቱ። ከመልአኩ ክብር የተነሳ ምድር አበራች አበራች። ጸጋና ክብሩ ሆኗት የምስራች። ኃያል ኃያል ከመላእክት ክብሩ የገነነው ሊረዳን የመጣው ቅዱስ ሚካኤል ነው። ያሻገረኝ መልአክ ሚካኤል ነው። በምልጃው ይደርሳል ቀርቦ ለለመነው። ለነፍሴም ከለላ ሆነላት አተረፈኝ ከእደ ረበናት። ዓይኑ ዘርግብ ዓይኑ ኦ ሚካኤል ታየ በብርሃኑ። ሲማልድ ሲማጸን በፊቱ እግዚአብሔር አየን በምሕረቱ። ከመልአኩ ክብር የተነሳ ምድር አበራች አበራች። ጸጋና ክብሩ ሆኗት የምስራች። ኃያል ኃያል ከመላእክት ክብሩ የገነነው ሊረዳን የመጣው ቅዱስ ሚካኤል ነው።